ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
ሰላም ጤና ይስጥልን። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ሊቃናት ሚዲያ ነው። በመጀመሪያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe ያድርጉ። በመቀጠልም ቪዲዮውን like እና share በማድረግ መንፈሳዊ አገልግሎቱን ለብዙዎች በማድረግ በረከተ ስጋ በረከተ ነፍስ ታገኙ ዘንድ ተጋብዛችኋል። እነሆ በዚህ መርሃ ግብራችን ደግሞ ዕለት ዕለት ያለማቋረጥ የአባቶቻችንና የእናቶቻችን የቅዱሳንን ተጋድሎ በመጽሐፈ ስንክሳር በኩል ወደ እናንተ የምናደርስበት መርሃ ግብራችን ነው። ይህንን መርሃ ግብራችን ዕለት ዕለት በመስማት like እና share በማድረግ በረከትን ታገኙ ዘንድ እየጋበዝን ወደ ዕለቱ ስንክሳር እንሄዳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰኑዩ ለሐምሌ በዛቲ ዕለት ተዝካረ ዕረፍቱ ለቅዱስ ታዴዎስ ሐዋርያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 2 በዚች ቀን ከ12ቱ ሐዋርያት የአንዱ የቅዱስ ታዴዎስ የዕረፍቱ መታሰቢያ ነው። ይህም ሐዋርያ ከ11ዱ ጋራ ጌታችን አስቀድሞ መረጠው። አጽናኝ መንፈስ ቅዱስ በላያቸው በወረደ ጊዜ ወደ ሀገሮች መጥተው የወንጌልን ትምህርት አስተማረ። ከአይሁድና ከአረማውያን ብዙዎች ወደ ፈጣሪያቸው እግዚአብሔር መልሶ የክርስትና ጥምቀት አጠመቃቸው። አንድ ቀንም ወደ ሶሪያ ከተማ ሲጓዝ ክብር ይግባውና ጌታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ አምሳል ከእርሱ ተገልጾ ወዳጄ ታዴዎስ ቸር አለህን? አትፍራ፣ እኔ ከአንተ ጋር እኖራለሁ አለው። ሰላምታም ተሰጥቶት ከእርሱ ዘንድ አረገ። ወደ ከተማውን በቀረበ ጊዜ ከእርሱ ጋር አባት ጴጥሮስ ነበረ። ማሳ የሚያርስ ሽማግሌ ሰውን አዩ። ሐዋርያውም ሰላምታ ሰጡት። ሽማግሌው ሆይ የምንበላው እንጀራ ስጠን አሉት። እርሱም ከዚህ የለም፣ ግን አመጣላችኋለሁ፣ እናንተ ከበሮቹ ዘንድ ተቀመጡ አላቸው። እነርሱም እንዳልክ ይሁን አሉት። ያ ሽማግሌም ከሄደ በኋላ ሐዋርያ ከበሬዎቹ ጋር ያለ ስራ በከንቱ መቀመጥ ለእኔ ድፍረት ነው፣ ያ ሽማግሌ ለእኛ በጎ ሊሰራ ወዷልና አለ። ይህንንም ብሎ ተነስቶ እርፉን ይዞ በበሬዎቹ ላይ ድምፅ አሰማና ያርስ ጀመር። በዚያም ከእርሱ ጋር የስንዴ ዘር ነበርና ያን ጊዜ ዘሩና ማሳው ባርኮ የሐዋርያ አለቃ ጴጥሮስ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በእርሻው ላይ ዘር ዘራ። 30 ትልሞችንም አረሰ። የተዘራውም ዘርም ወዲያውኑ በቀለና አደገ፣ እሸትንም ሆኖ ያ ሽማግሌ በተመለ ሐዋርያት ያደረጉትን ተመልክቶ ደነገጠ። ከእግራቸውም በታች ወድቆ ሰገደ። እናንተ ከሰማይ የወረዳችሁ አማልክት ናችሁ አላቸው። እነርሱም እኛ የቸሩ አምላክ ባሮች ነን እንጂ አምላክ አይደለንም አሉት። ደግሞም እንዲህ አላቸው፣ ስለ አገለገላችሁኝ በጎ ስራ በሚሄዱበት ቦታ ሁሉ ልከተላችሁ ይህንንም ልታደርግ አይገባም። ነገር ግን በሮቹን ለጌታችን ወስደህ መልስ፣ ቤትህንም አዘጋጅ፣ የምትበላውን ታዘጋጅ ዘንድ ለሚስትህ ንገራት። እኛም ወደዛች ከተማ ልንገባ እግዚአብሔር እስከ ጠራን ድረስ በውስጧ ለመኖር እንሻለን አሉት። ከዚህም በኋላ ያ ሰው ከዚያ እርሻ እሸት ቆርጦ ተሸከመ፣ በሬዎቹንም እየነዳ ሄደ። የከተማው ሰዎችም የተሸከመውን እሸት አይተው አሁን የእርሻ ወቅት አይደለም፣ ለምን ይህ ከወዴት አገኘህ አሉት። ቃልንም አልመለሰላቸውም። በሬዎቹንም ለጌታችን መለሰ። ወደ ቤቱም ሄዶ ለሐዋርያት ቦታን አዘጋጀ። እራታቸውንም እንድታዘጋጅላቸው ለሚስቱ ነገራቸው። በሬዎቹም ወደ ከተማው መኳንንት ደረሰ። ከሰውም በክፉ አሟሟት እንዳትሞት ይህን እሸት ከወዴት እንዳገኘህ ንገረን አሉት። ወደ እርሱም ላኩት። ይህንንም በሰማ ጊዜ ከእኔ ጋር ሕይወት ሳለ ሞትን አልፈራም። ይህንንም ብሎ ከመጀመሪያው እስከ መጨረሻው ነገራቸው። ሂደህ ወደ እኛ አምጣቸው አሉት። እርሱም ጥቂት ቆዩ፣ እነርሱ ወደ እኔ ቤት ይመጣሉ፣ ከመጡም ጊዜ በዓይኖቹ ታያቸዋላችሁ አላቸው። ሰይጣንም የከተማውን መኳንንቶች ልቡና ለውጦ አከፋ። እንዲህ አይሁድ ከሰቀሉት ከናዝሬቱ ኢየሱስ 12 ወገኖች ውስጥ ከሆኑ ወዮልን፣ እንገድላቸዋለን፣ ተዘጋጁ አሉ። እኩሌቶቹም ልንገድላቸው አንችልም፣ አምላካቸው ኢየሱስ የሚሹትን ሁሉ እንደሚያደርግላቸው ሰምተናልና። ነገር ግን አመንዝራ ሴት ወስደን በከተማው መግቢያ በር ራቁቷን እናስቀምጣለን፣ ባዩአትም ጊዜ ወደ ኋላቸው ይመለሳሉ፣ ወደ ከተማም አይገቡም አሉ። እንዲሁም አደረጉ። ሴቷንም አራቁተው በከተማው መግቢያ በር ላይ አስቀመጧት። ሐዋርያው ታዴዎስም ባያት ጊዜ ጌታ ኢየሱስ ክርስቶስ ሆይ ወደ ከተማው ገብተን በከበረ ስምህ እንድንሰብክ እስክንሰብክ ድረስ በራሷ ጠጉር በአየር ላይ ይሰቅላት ዘንድ የመላእክት አለቃ ሚካኤል ላክልን አለ።
ሚካኤልም። በዚህም ጊዜ ተሰቀለች። የከተማዋ ሰዎችም አይተዋት፣ ያች ሴትም በከተማው መኳንንቶች አቤቱ ፍረድልኝ እያለች ጮኸች። ነገር ግን የሐዋርያትን ቃል ወደ መቀበል አልተመለሱም፣ ሰይጣንም የሰዎችን ልብ አጽንቶታልና። ከዚያም በኋላ ወዲያውኑ ተነስተው ወደ እግዚአብሔር ጸለዩ። ያን ጊዜም የመላእክት አለቃ ሚካኤል ወረደና የከተማው ሰዎችን ልቡና የማረኩ መናፍስት እርኩሳት አስወጥቶ ሰደዳቸው። ሰዎችም የሐዋርያት ትምህርት ተቀበሉ። ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። ያን ጊዜም ሐዋርያት ታዴዎስ ያችን በአየር ላይ የተሰቀለች ሴት አወረዷት። ከዚህ በኋላ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት ሾመላቸው። በአብ በወልድ በመንፈስ ቅዱስ አጠመቃቸው። ያችንም ተሰቅላ የነበረች ሴት ለቤተ ክርስቲያን የተላላከች ዲያቆናዊት አደረጓት። በሐዋርያት እጆች ብዙ ድንቅ ታምራት ተደረገ። ዕውሮችም አዩ፣ አንካሶችም በትክክል ሄዱ፣ ዲዳዎችም ተናገሩ፣ ደንቆሮችም ሰሙ፣ ለምጻሞችም ነጹ። አጋንንት ከሰው እየወጡ ተሰደዱ። የከተማው ሰዎችም ሁሉ በጌታችን እስኪያምኑ ሙታን ተነሱ። ሰይጣንም የከተማው ሰዎች ሁሉ በጌታችን እንዲያምኑ ባየ ጊዜ ተቆጣ። በአንድ ገንዘብ የሚወድ ጎልማሳ ባለጸጋ ልብ አድሮ በሐዋርያው ታዴዎስ ላይ አነሳሳው። ወደ እርሱም መጥቶ ሰገደለትና እንዲህ አለው፣ የእግዚአብሔር አገልጋይ ሆይ እኔ ብዙ ገንዘብ አለኝ፣ እድን ዘንድ ምን ላድርግ አለው። ሐዋርያውም ጎልማሳውን ፈጣሪ እግዚአብሔር በፍጹም ኃይል ውደድ፣ አትግደል፣ አትስረቅ፣ አታመንዝር፣ በአንተ ሊደረግብህ የማትሻውን በሌላ ላይ አታድርግ። ደግሞም ገንዘብህን ሸጠህ ለድሆች ለምስኪኖች ስጥ፣ በሰማያት ለዘላለም የሚኖር ድልም ታገኛለህ አለው። ይህንን በሰማ ጊዜ ቁጣን ተሞልቶ ሐዋርያው ታዴዎስን ይገድለው ዘንድ አነቀው። የእግዚአብሔር ኃይል ከዚያ ሐዋርያ ጋር ባይኖር ኖሮ ከመታነቁ ጽናት የተነሳ ዓይኖቹ ተመዘው በወጡ ነበር። አባቱ ጴጥሮስም የክርስቶስ ሐዋርያ እንዴት ደፍረህ ታንቃለህ አለው። ያን ጊዜም ተወው። ሐዋርያው ታዴዎስም ጌታችን እንዳንተ ላለው ሀብታም ባለጸጋ ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ በእውነት ተናገር አለው። ጎልማሳውን ባለጸጋው ይህንን ትክክል አይደለም፣ እንዴት ሊሆን ይችላል አለ። በዚያም ጊዜም በዚያ ጎዳና ሲያልፍ ባለ ግመል መጣ። ሐዋርያውም ታዴዎስን ጠርቶ አስቀድሞ መርፌ ከሚሸጥ ዘንድ መርፌ ፈለገ። መርፌ የሚሸጠው ግን ሐዋርያውን ሊረዳው ፈልጎ ቀዳዳው ሰፊ የሆነ መርፌ አመጣለት። ሐዋርያውም እግዚአብሔር ዋጋህን ይክፈልህ፣ ነገር ግን በዚች ሀገር የእግዚአብሔር ክብር ይገለጽ ዘንድ ቀዳዳው ጠባብ የሆነ መርፌ አምጣልኝ አለው። ከዚህም በኋላ ባለመርፌው ቀዳዳው ጠባብ የሆነ መርፌ ባቀረበለት ጊዜ ኃይልህን ግለጥ ብሎ ወደ ጌታ ጸለየ። እጁንም ዘርግቶ ባለ ግመሉን ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አንተ ከግመልህ ጋር በመርፌ ቀዳዳ ውስጥ ግባና እለፍ አለው። ገብቶም አለፈ። ይህንንም የፈጣሪያችን የክርስቶስ ኃይል ይረዱ ዘንድ ዳግመኛ ገብተህ እለፍ አለው። ባለ ግመሉን በመርፌ ቀዳዳ ሶስት ጊዜ ከግመሉ ጋር አልፎ ሄደ። ሕዝቡም አይተው ከቅዱሳን ሐዋርያት አምላክ ከሕያዋን እግዚአብሔር ልጅ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም እያሉ ድምፃቸውን ከፍ አድርገው ተናገሩ። ያም ጎልማሳ ባለጸጋ መጥቶ ከሐዋርያት እግር በታች ወድቆ ሰገደ። ኃጢአቴን ይቅር በሉኝ፣ ገንዘቤንም ሁሉ ወስደህ ለድሆች ለምስኪኖች አካፍል አለው። እንደለመነውም አደረገለት። የሃይማኖቱም ሕግ አስተምሮ የክርስትና ጥምቀት አጠመቀው። ስጋውን ደሙንም አቀበለው። ሁሉንም በቀናች ሃይማኖት አጸናቸው። ከዚህም በኋላ ከዚህ ወጣ፣ በሰላም ሸኘው። በብዙ አገሮችም ውስጥ ገብቶ ሰበከ። ከአይሁድም ከአረማውያን መከራ ደረሰበት። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለታዴዎስ ምንዳቤ ህልቀት ዘተወክፈ እንበይነ ጥሪት ወብዕሉ አመ ባዕለ ዘለፈ ለትውልድ ደኃሪ እስከ ታእምሩ ተጽሕፈ ሰቀለ ብእሲት በነፋስ ወኑዛዜ ዘለፈ ወበስቁረተ መርፍ ካዕበ ገመደ አኅለፈ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 3 ለሐምሌ በዛቲ ዕለት አዕረፈ አብ ቅዱስ ቄርሎስ ሊቀ ጳጳስ ዘሀገረ እስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን፣ ለዛሬ በመጽሐፈ ስንክሳር የነበረን ታሪክ የቅዱሳን አባቶቻችንና እናቶቻችን ተጋድሎ ይህንን ይመስል ነበር። በመርሃ ግብራችን ብዙ እንዳተረፋችሁና እንደተማራችሁ ባለሙሉ ተስፋ ነን። ታዲያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe፣ እንዲሁም ቪዲዮውን like እና share በማድረግ በረከትን ታገኙ ዘንድ በልዑል እግዚአብሔር ስም እየጠየቅን በነገው ዕለት ደግሞ በዚሁ መርሃ ግብር እስክንገናኝ ድረስ ሰላም ቆዩ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።